በዘመኔ ላይ ኃያልነቱን፣ በዘመኔ ላይ ገናናነቱን፣ በዘመኔ ላይ ሁሉን ቻይነቱን፣ በዘመኔ ላይ ኤልሻዳይነቱን አወራለሁ። ምክንያቱም ይህን እያደረግኩ እግዚአብሔር አምላክ ለኔ የጽድቅን ፀሐይ ያወጣልኛል፣ አወጥቶልኛልም፣ ረድቶኛልም፣ ይረዳኛልም። ምክንያቱም እግዚአብሔር ትልቅ ነው በዘመኔ ላይ። ምክንያቱም የኔ ዘመን የእግዚአብሔር ነው። ምክንያቱም ያለሁበት እድሜ፣ የምኖርበት እድሜ ከእግዚአብሔር የተቀበልኩት ስለሆነ መልሼ ለእግዚአብሔር የምሰጠው እድሜ ነውና ጌታ ለዘላለም ይባረክ። በምሕረቱ፣ በቸርነቱ፣ በበጎነቱ፣ በመልካምነቱ አቅም የሆነን የረዳን ያገዘን አምላክ ልዑል እግዚአብሔር ነው። ምክንያቱም እግዚአብሔር ስለረዳኝ ነው ያለሁትና እስትንፋሴም ያልተቋረጠው የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር እርዳታ ስለበዛልኝ ነው። ወዳጆቼ፣ ወንድሞቼ፣ የተረዳ ሰው ብዙ የሚለው ነገር አለ። የተረዳ ሰው ብዙ የሚያወራው ነገር አለና እኔ ከተረዱት መካከል አንዱ ሆኜ የእግዚአብሔርን ቸርነት፣ የእግዚአብሔርን በጎነት፣ የእግዚአብሔርን መልካምነት አወራዋለሁ። እድልን አግኝቻለሁ። እስትንፋሴ አልተወሰደም ከኔ፣ አልተቋረጠም፣ አልተኛውም። እግዚአብሔር አምላክ አተነፋፈሴን ከራስ ጸጉሬ እስከ እግር ጥፍሬ ድረስ ሁሉን መልካም አድርጎልኛል። ምክንያቱም እግዚአብሔር በሰጠኝ ጊዜ፣ እግዚአብሔር በሰጠኝ ዘመን ነው የምኖረውና በእግዚአብሔር ጊዜ እየወጣው በእግዚአብሔር ጊዜ እየገባው ዝም ማለት መልካም አይደለም። በተለይ በእኔ በመስፍን ዝምታ አያምርም። በእኔ በመስፍን እግዚአብሔርን አለማመስገን አያምርም። ልክ የተደረገለትን ነገር እንዳልተደረገለት ነገር አድርጎ ዋጥ አድርጎ ቅርጥፍ ማድረግም አያምርም። ምክንያቱም እግዚአብሔር አምላክ በነገር ሁሉ የረዳን ያገዘን ነና እኔ በተለይ የተረዳው የታገዝኩ ነኝና የእግዚአብሔር ምሕረት የቸርነት የበዛልኝ ነኝ። ስለዚህ እግዚአብሔርን አመሰግናለሁ። ከኔ ጋር እግዚአብሔር አመስግኑ። ማህበራዊ ሚዲያ ላይ እንግዲህ እየገባችሁ ይህንን እንድታዩ የእግዚአብሔር መልእክት share እንድታደርጉ እግዚአብሔር አምላክ ይባርካችሁ። ተባረኩልን። በትልቅ ክብር፣ በትልቅ ቦታ፣ በትልቅ አምልኮ፣ በትልቅ በቅዱሳን ህብረት መካከል እንድንገናኝ እግዚአብሔር አምላክ ይርዳን። ጅማሬያችንን ያሳመረ አምላክ ፍጻሜያችንም እሱ ያሳምረው። አገልግለን አገልግለን ወይም ዘምረን ሰብከን መንገድ ላይ የተጣልን እንዳንሆን እግዚአብሔር አምላክ ይርዳን።